በመቀሌ የህወሓት የሽብር ቡድን የዓለም የምግብ ድርጅት የሰብአዊ እርዳታ ማከማቻ መጋዘን ውስጥ በነበረ 12 የነዳጅ ታንከርና ውስጡ የነበረውን 570 ሺህ ሊትር ነዳጅ ላይ የተፈጸመውን ዝርፊያ መንግስት በጽኑ ያወግዛል ብሏል የመንግስት ኮሚኒኬሽን አገልግሎት በመግለጫው። ዘረፋው የተፈጸመው የሽብር ቡድኑ ለዳግም ጥቃት እየተዘጋጀ ባለበት ወቅት ስለመሆኑም አንስቷል። ለትግራይ ህዝብ እጅግ አንገብጋቢ የሆኑትን የምግብና የግብርና ግብዓቶች ለማከፋፈል ወደ ክልሉ በገባው ነዳጅ ላይ ዝርፊያ የፈጸመው የሽብር ቡድኑ ህወሓት በትግራይ ህዝብ የሚነግድ ኢሰብአዊ ቡድን መሆኑን በተጨባጭ የሚያረጋግጥ ብቻ ሳይሆን ግልጽ የጦር ወንጀልና ዓለም አቀፍ የሰብአዊነት ህግጋቶችንም የጣሰ ድርጊት ስለመሆኑም አንስቷል። ትናንት በሽብር ቡድኑ የተፈጸመው የሰብአዊ እርዳታ ዝርፊያ በዓለም የምግብ ፕሮግራምና በተባበሩት መንግስታት ድርጅት የሰብአዊ እርዳታ ማስተባበሪያ ጉዳዮች ቢሮም ተረጋግጧል። ለትግራይ ህዝብ የገባም የሰብአዊ የነዳጅና የምግብ እርዳታ ላይ ህወሓት ትናንትና የፈጸመው ዝርፊያ ዳግም በቆቦና አካባቢው ላይ ለከፈተው ጥቃት ማስፈጸሚያ ሊጠቀምበት እንደሆነም ታውቋል። የመንግስት ኮሚኒኬሽን አገልግሎት በመግለጫው እንዳለው ዓለም አቀፎቹ ተቋማት እንዳረጋገጡትም የህወሓት የሽብር ቡድን በመቀሌ ከፈጸመው ዝርፊያ ባሻገር ድርጊቱን ለማስቆም የሞከሩ የሰብአዊ እርዳታ ባለሙያዎችንም አስሯል። እንደሚታወቀው መንግስት ወደ ትግራይ ክልል አስፈላጊው ሰብአዊ ድጋፍ በአግባቡ እንዲደርስ ለማድረግ የተናጠል ተኩስ አቁም ከማድረግ ባሻገር ያልተቋረጠ የሰብአዊ ድጋፍ በየብስም በአየርም እንዲቀርብ ሲያደርግ ስለመቆየቱም አንስቷል በመግለጫው። በተጨማሪም መንግስት ባለፉት ወራት ለግጭቱ ሰላማዊ መፍትሄን ለመስጠት እንዲሁም መተማመን ለመፍጠር እንዲቻል መሰረታዊ አገልግሎትን ለማስጀመር የሚያስችሉ ዝግጅቶችን ሲያደርግ መቆየቱም የሚታወቅ ነው ብሏል። ሆኖም መንግስት ለሰላም የወሰዳቸው እርምጃዎች በሙሉ በህወሓት የሽብር ቡድን በኩል ተቀባይነትን አላገኙም። ከዚህም አልፎ ከቀናት በፊት የህወሓት የሽብር ቡድን አባልና ደጋፊው የዓለም የጤና ድርጅት ዋና ዳይሬክተር ዓለም አቀፉ ተቋም ለሁሉም ዜጋ በእኩል ማገልገል አለበት የሚለውን መሰረታዊ መርሁን ወደ ጎን በማለት ትግራይ ውስጥ ሰብአዊ እርዳታን ለማከፋፈል የሚውል ነዳጅ እጥረት አለ በማለት ሐሰተኛ ውንጀላ ሲያቀርብ እንደነበረም ይታወቃል ብሏል የመንግስት ኮሚኒኬሽን አገልግሎት በመግለጫው። የትናንትናው የህወሓት የሽብር ቡድን ዝርፊያ ግን ቡድኑ ለሰብአዊ እርዳታ የሚገባ ነዳጅና የምግብ ድጋፍ ለጦርነት ዓላማ ሲዘርፍና ሲጠቀም የመቆየቱን ሀቅ ለመላው ዓለም በግልጽ ያሳየ ነው ብሏል። ከጦርነቱ ጅማሮ አንስቶ ይህንኑ የህወሓት የሽብር ቡድን እርዳታ ለወታደራዊ ዓላማ የመጠቀም ወንጀል መንግስት ለዓለም አቀፉ ማህበረሰብ በተደጋጋሚ ሲያሳስብና ሲያስጠነቅቅም ቆይቷል። መንግስት ሲገልጽ የቆየውንና የህወሓትን ሰብአዊ እርዳታን ለጦርነት የማዋል ውንጀላ ገለልተኛ ዓለም አቀፍ መርማሪዎችም በተጨባጭ ያረጋገጡትም ሀቅ ነው። ሆኖም መላው ኢትዮጵያውያንን ባሳዘነ መልኩ ይህ የመንግስት ማሳሰቢያ በዓለም አቀፉ ማህበረሰብ ዘንድ ሰሚ ሳያገኝ ተገቢ የሆነ የተጠያቂነት እርምጃ በሽብር ቡድኑ ላይ ሳይወሰድም ቆይቷል ብሏል የመንግስት ኮሚኒኬሽን አገልግሎት። ትናንት በሽብር ቡድኑ የተፈጸመው ለትግራይ ህዝብ የገባ የሰብአዊ እርዳታ ዝርፊያ ለመላው ዓለም ግልጽ በሆነ መልኩ የቡድኑን ማንነት ያሳየ ይሁን እንጂ ከሽብር ቡድኑ ታሪክ መረዳት እንደሚቻለው ህወሓት ከ1970ዎቹ ጊዜ ጀምሮ ለትግራይ ህዝብ ተብሎ የሚገባን ሰብአዊ እርዳታን መዝረፍ የለመደ ከሰብአዊነት ያፈነገጠ ወንጀለኛ ቡድን ስለመሆኑም አንስቷል። ስለዚህ መንግስት የተዘረፈው ነዳጅ እንዲመለስ የሰብአዊ እርዳታ አቅራቢ ድርጅቶች የቀረበላቸውን ማስረጃ ከግምት በማስገባት በሽብር ቡድኑ ላይ ግልጽ የሆነ ተጠያቂነትን እንዲያሰፍኑ፣ ዓለም አቀፉ ማህበረሰብ የህወሓት የሽብር ቡድን በፈጸማቸው ወንጀሎች ተጠያቂ እንዲያደርግ፣ እንዲሁም ወደ ትግራይ የሚገባው ሰብአዊ እርዳታ ለታለመለት ዓላማ መዋሉንና ለትግራይ ህዝብ እየደረሰ መሆኑን ማስተማመኛም እንዲሰጥም ይጠይቃል ብለዋል መንግስት ኮሚኒኬሽን። መንግስት አሁንም ለሰላማዊ አማራጭ በሩ ክፍት መሆኑንና የህወሓት የሽብር ቡድንም ዳግም እየፈጸመ የሚገኘውን ጥቃት አቁሞ ወደ ሰላማዊ ምክክር እንዲመጣም ያሳስባል ይላል መግለጫው። ሆኖም ህወሓት ይህንን የመንግስትን የሰላም ጥሪ የማይቀበል ከሆነ መንግስት ሀገራዊ ሉዓላዊነትና የዜጎችን ደህንነት ለማረጋገጥ አስፈላጊውን እርምጃ ሁሉም ይወስዳል ብለዋል የመንግስት ኮሚኒኬሽን አገልግሎት በመግለጫው።